እንደ ሀገር በሰፊ ትኩረት ላለፉት 5 ዓመታት በተከናወነው የአረንጓዴ አሻራ ስራ የተመዘገቡ መልካም ውጤቶችን አጽንቶና ጉድለቶችን አሻሽሎ ለመቀጠል ዘንድሮም ስራው እየተከናወነ መሆኑን ግብርና ሚኒስቴር ያነሳል። በሚኒስቴሩ የተፈጥሮ ሀብት ልማትና ጥበቃ አጠቃቀም መሪ ስራ አስፈጻሚ ከፋና ቴሌቪዥን ጋር በነበራቸው ቆይታ ለዚህም ቦታን በካርታ ለይቶ ችግኝን የመትከል ተግባር ላይ የነበረው ክፍተትን አሻሽሎ ስራውን ማከናወን የዚህ ዓመቱ አንዱ እርምጃ እንደሆነም ይናገራሉ።
የ geo reference ያልተደረገ ቦታ ላይ ችግኝ መትከል ምን ያህል ችግኝ እንደተተከለ እንኳን በውሉ ለማወቅ የሚቸግር ነበር ማለት ነው። ያ geo reference ከሆነ ደግሞ ለዓለም የምናሳይበትም ጭምር ነው ማለት ነው። ምን ያህል ችግኝ የት ቦታ ላይ ተተከለ የሚለውን የሀሰት ሪፖርትን ጭምር የሚያስቀር ነው ማለት ነው። ማረጋገጫ ነው ማለት ነው። በዚህ ዓመት እንግዲህ almost ወደ 669 ሺህ ሄክታር በላይ ነበረ geo reference ይደረጋል ተብሎ የታቀደው። አሁን ባለው ሁኔታ ግን ከ1 ሚሊዮን ሄክታር በላይ geo reference ተደርጓል።
በሌላ በኩል በችግኝ ዝግጅቶች ወቅት ጀምሮ ስነ ምህዳርን መላመድ የሚችሉ ችግኞችን መተከል እንዲችሉ ለማድረግ በዛ ልክ ስራው ተከናውኗል የሚሉት ስራ አስፈጻሚው፣ ይህም የጽድቀት መጠኑን በብዙ እንዲሻሻል የሚያስችል ነው ብለዋል።
የተፈላበት ቦታ እንኳን ደጋ ላይ የተፈላውን ቆላ ላይ ብንወስደው እዛ ቦታ ላይ ሄዶ የመጽደቅ ችሎታው አናሳ ነው የሚሆነው ማለት ነው። ስለዚህ እንደዚህ አይነት የስነ ምህዳርን የጠበቀ ችግኞች እንዲሆኑ የማድረግ ስራዎች እንዲሰሩ ዘንድሮ በ2016 ላይ ከተያዘው እቅድ በዋነኛው እናት ትኩረት የተደረገበት ነው። ሌላው የከተማ ችግኞች ተከላ ነው። ለምሳሌ ጽድ ወይ ዝግባ ብንተክል ያንን አስፋልቱን የሚያበላሽ፣ ህንፃዎቹን የሚያፈርስ አይነት ሳይሆን ለውበት የሚሆን፣ ስራቸው መሰረተ ልማቱን የማያበላሽ አይነት ችግኞች እንዲሆኑ ከፍተኛ ትኩረት ከተደረገባቸው ስራዎች አንዱ ናቸው።
በተያዘው የአረንጓዴ አሻራ መርሃ ግብር የሀገር በቀል ችግኞችን መትከል ላይ ትኩረት በመስጠት የአፈርና ውሃ ሀብቶችን ከጉዳት ለመከላከል ትኩረት የሰጠ ሲሆን፣ ከሚተከሉ ጠቅላላ ችግኞች ውስጥም 33 በመቶውን የአባይ ተፋሰስ ላይ በመትከል ህዳሴው ግድብን በደለል ከመሙላት ለመጠበቅ ትኩረት የሰጠ ነውም ተብሏል።
በህዳሴ ግድብ ላይ ትኩረት ተደርጎ ተከላዎቹ በዛ ላይ እንዲያተኩሩ የተደረገበትም ነው። በአሁን በዚህ ዓመት 33 ፐርሰንቱ ችግኝ በህዳሴ ግድብ ወይም ደግሞ በአባይ ተፋሰስ ውስጥ እንዲተከሉ የተደረገበት ሁኔታ ነው። በዚህም almost ወደ 2.6 ቢሊዮን ችግኙ በአባይ ተፋሰስ የህዳሴ ግድቡን መሰረት አድርጎ የሚተከል ችግኝ የተዘጋጀበት ሁኔታ ነው ያለው ማለት ነው።
እንዳለፉት ዓመታት ሁሉ ብዝሃ ኢኮኖሚያዊ ፋይዳ ያላቸው ችግኞችን በመትከል ላይ የተሰጠው ትኩረትን በተሻለ እንደሚከወን ያነሱት ስራ አስፈጻሚው፣ በዚህም ከአጠቃላዩ ችግኝ ውስጥ ከግማሽ በላዩ ይህን መሰረት ያደረገ ነው ብለዋል።
40 60፣ 40 ፐርሰንቱ የደን ችግኞችና 60 ፐርሰንቱ ደግሞ ዘርፈ ብዙ ጠቀሜታ ያላቸው ችግኞችን ለመትከል ነበር እቅድ ተይዞ ሲሰራ የነበረው። ነገር ግን አሁን በመጨረሻው ላይ 56 ፐርሰንቱ እነዚህ ዘርፈ ብዙ ጠቀሜታ ያላቸው የፍራፍሬ ችግኞችን ጨምሮ ሲሆን፣ 44 ፐርሰንቱ ደግሞ የተለያዩ የአፈርና ውሃ ጥበቃ ስራዎች የሚሆኑና የደን ችግኞች የሚሆኑበት ሁኔታ እየተሰራ ያለበት ሁኔታና በከፍተኛ ሁኔታ እዚህ ላይ ትኩረት ተደርጎ የተሰራበት ሁኔታ ነው ያለው።
ሌላው በዚህ ዓመት የአረንጓዴ አሻራ ላይ የተሰጠው ትኩረት በህንድ ያለውን የአንድ ጀንበር ተከላ ክብረ ወሰን ለማሸነፍ በአንድ ቀን ከ150 ሚሊዮን በላይ ችግኝን በ75 ሺህ ሄክታር መሬት ላይ ለመትከል ዝግጅቱ የተጠናቀቀ ሲሆን፣ ይህም ከዚህ በፊት ይተከልበት ከነበረው ተለምዷዊ መንገድ የተለየ ነውም ተብሏል።
ዘንድሮ 150 ሚሊዮን ችግኝ ተክለን በዚህ በ Guinness Book of Records ላይ ለማስመዝገብ ጥረት እየተደረገ ነው። ይሄ እንግዲህ አምና ስናየው 566 ሚሊዮን ችግኝ በአንድ ጀንበር ተክለናል። ነገር ግን የተከልነው ተከላ geo reference ባለማድረጋችን ዓለም በሚያየው ወይም ደግሞ ከመጋረጃ በስተጀርባ ስለተከልን ህንድ 50 ሚሊዮን ችግኝ ተክላ የበለጠችን ለዛ ነው። ዘንድሮ ግን እነዚህ አሁን 150 ሚሊዮን ችግኙ የሚተከለው በ geo reference በሆነ ላይ ነው። ይሄ 150 ሚሊዮን ይሁን እንጂ በ Guinness Book of Records ላይ የሚመዘገበው ብቻ ነው 150 ሚሊዮን። ከዛ ውጪ ግን ሌሎች በአንድ ጀንበር ተከላ የሚተከሉ ብዙ ሊኖሩ ይችላሉ።